አብራችሁን ቆዩ። አርብ መስከረም 4 2010 የቢቢሲ አማርኛ ስርጭት ጀመረ። በዛሬው ዝግጅታችን የኦነግ አመራሮችና አባላትን ለመቀበል በአዲስ አበባ ለሚደረገው ስነ ስርዓት ፖሊስ መዘጋጀቱን አስታወቀ።
ተዘጋጅተናል። ማንም ሊረብሽ የሚችል ኃይል በቀላሉ ለመቆጣጠር የሚያስችለን እቅድ አውጥተን እየተንቀሳቀስን ነው።
የኦሮሞ ነጻነት ግንባር ሊቀመንበር የሆኑት አቶ ዳውድ ኢብሳ ማን ናቸው? አጠር ያለ መሰናዶ አለን። ሰሞኑን በአዲስ አበባ ስለተከሰተው ግጭት በወጣቱ ዘንድ ተቀባይነት ያላቸው ግለሰቦች ምን ይላሉ? ድምፃዊው ሀጫሉ ሁንዴሳ።
ይህን ያክል በወረደ መንገድ ግን አንዱ አንዱ ላይ ጫና ለመፍጠር መሞከር ነውር ነው።
እነዚህና ሌሎችም በዛሬው መሰናዶችን ተካተዋል። ምንተስኖት ተሾመ በአጋፋሪነት አብሬያችሁ ቆያለሁ። አብረን እናምሽ። ነገ የኦሮሞ ነጻነት ግንባር አመራርና አባላት በይፋ ወደ ሀገር መግባታቸውን በማስመልከት ዝግጅቶች እየተደረጉ ነው። ከዝግጅቱ ጋር በተያያዘ በሰንደቅ ዓላማ ምክንያት በአንዳንድ የአዲስ አበባ አካባቢዎች ግጭት ተፈጥሯል። ይህንን ተከትሎም ትናንትናና ዛሬ በተለያዩ የአዲስ አበባ ስፍራዎች እንቅስቃሴዎች ተቀዛቅዘዋል። ባልደረቦቻችን እነዚህን ስፍራዎች በመቃኘት ቀጣዩን ዘገባ አጠናቅረዋል።
እንግዲህ የኦነግ አመራር ዳውድ ኢብሳና ሌሎችም እንግዲህ አመራሮቹ በነገው ዕለት አዲስ አበባ እንደሚገቡ ይጠበቃል። የእነዚህን አመራሮች አቀባበል ምክንያት በማድረግም አዲስ አበባ ከተማ ውስጥ እንግዲህ የኦነግ አርማ ያለባቸውን ሰንደቅ ዓላማዎች የመስቀል፣ የመትከል እንደዚሁም ደግሞ አቀባበላቸውን ደማቅ ለማድረግ ወጣቶቹ እንግዲህ ጥረት ሲያደርጉ ተመልክቻለሁ ማለት ነው። በዛሬው ዕለት እንግዲህ ቅኝት ባደረግኩባቸው የከተማው አካባቢዎች እነዚህ ወጣቶች ይህንን ተግባር ያከናውኑ እንጂ በተለይም ደግሞ ከሰዓት በኋላ በፒያሳ አካባቢ ወደ አስኮ መንገድ በሚወስደው መድኃኔዓለም ተብሎ በሚጠራው አካባቢ ማለት ነው በወጣቶች መካከል ግጭቶች ተፈጥረው እንደነበረም እንደዚሁ መረጃ አግኝቻለሁ። በተለይም ደግሞ የሱቆች፣ የንግድ ሱቆችና የመንግስት ተቋማት ባንኮችን ጨምሮ በጊዜ ካለ ጊዜያቸው ተዘግተው እንደዚሁ ተመልክቻለሁ ማለት ነው። እንደውም መድኃኔዓለም አካባቢ በአስኮ መስመር ማለት ነው በኦሮሚያ ኢንተርናሽናል ባንክ፣ ሪፍት ቫሊ ዩኒቨርሲቲ፣ ሌሎችም የግለሰቦች ህንፃዎችም ሳይቀር ተመሳሳይ ጥቃት ደርሶባቸው በድንጋይ እንግዲህ ጥቃት ደርሶባቸው ተመልክቻለሁ ማለት ነው። ከዛም በኋላ ከሰዓት አካባቢ ወደ አስኮ መስመር ባደረግኩት ቅኝት እንግዲህ የኦነግን አርማ የያዙ ወጣቶች ወደ አዲስ አበባ ከተማ ከአዲስ አበባ አጎራባች ከተሞች የመጡ ወጣቶች ማለት ነው ወደ አዲስ አበባ ከተማ ዝማሪያቸውና ጭፈራቸውን እያሰሙ ሲገቡም እንደዚሁ ታዝቤያለሁ ማለት ነው። በሌላ በኩል ከዚህ ከአስኮ አካባቢ ወደ ብርጭቆ ፋብሪካ በሚወስደው መንገድ ግን ከወጣቶቹ ጋር እንደዚሁ ድንጋይ የመወርወር የመሳሰሉትን ከመንገድ ዳር ቆመው ሲመለከቱ የነበሩ ወጣቶችም እንደዚሁ ድንጋይ ሲወረውሩ ተመልክቻለሁ። የጸጥታ አካላትም ይህንን ለማረጋጋት ከፍተኛ ጥረት ሲያደርጉ ታዝቤያለሁ ማለት ነው። በነገራችን ላይ አንዳንድ መረጃዎች እንዲሁም ፖሊሶች ላይም የፖሊስ ጣቢያዎች ላይም ጥቃት ለማድረስ ጥረት ሲደረግ እንደነበረ ነው እንግዲህ የነገሩኝ። እንግዲህ አንዳንድ ወጣቶችንም አነጋግሬ ነበር። በተለይ በጭፈራው በአቀባበሉ ላይ ለመሳተፍ ዝግጅት እያደረጉ የነበሩ ወጣቶችን ከባንዲራችሁ ለምን ትሰቅላላችሁ በሚል እንግዲህ ከወጣቶቹ ከአዲስ አበባ ወጣቶች ጥቃት ደርሶብናል የሚል አስተያየት ሰጥተውኛል። በሌላ በኩል ደግሞ ሌሎች ወጣቶችም እንደዚሁ ከጸጥታ ኃይሎች ዘንድ ጥቃት ደርሶብናል በሚል ደግሞ የአዲስ አበባ ወጣቶችም እንደዚሁ ሀሳብ ሲሰነዝሩ አድምጫለሁ።
ዛሬ እንግዲህ ጠዋት ላይ ፒያሳ በአውቶቡስ ተራ፣ መርካቶ እንዲሁም በአዲሱ ሚካኤል፣ መድኃኔዓለም፣ ጳውሎስ፣ ዊንጌት አካባቢዎችን ተዟዙሬ ያለው ጠዋት ላይ። ከሰዓት በኋላ ደግሞ ወደ አመሻሹ ወደ ፒያሳ አካባቢ አቅንቼ ነበር። ጠዋት ላይ በሄድኩባቸው አካባቢዎች የነበረው መደበኛ እንቅስቃሴ የተመለሰ ይመስል ነበር። መርካቶ አካባቢ የተወሰኑ ሱቆች ተዘግተዋል፣ ግን በአብዛኛው ክፍት ነበሩ። ፒያሳም አካባቢ ልክ እንደዚሁ የተለመደ አይነት እንቅስቃሴ ነበረ። አውቶቡስ ተራ የተለመደ እንቅስቃሴ ነበረ። ከሰዓት በኋላ አመሻሽ ላይ ግን በሄድኩበት የፒያሳ አካባቢ ነገሮች ተቀያይረው ነበረ። እዛ አካባቢ በነበረ ግርግር ምክንያት ፖሊስ አስለቃሽ ጋዝ ተኩሶ እንደነበረ ተነግሮኛል። በጊዜው አልነበርኩም። እኔ በሄድኩበት ወቅት ላይ ግን በርካታ ፖሊሶች ከፒያሳ ወደ 4 ኪሎ በሚሄደው መንገድ ላይ እዛ አካባቢ በብዛት ይታዩ ነበር። ሁሉም በሚባል ደረጃ ሱቆች ዝግ ነበሩ። ወደ ላይም ወደ ጊዮርጊስ አቅጣጫ፣ ወደ ሚኒሊክ አደባባይም አቅጣጫ ልክ እንደዚሁ ሱቆች ዝግ ነበሩ። ሚኒሊክ አደባባይም አካባቢ ፖሊሶች በብዛት ይታዩ ነበረ። ስለዚህ ከሰዓት በኋላ የነበረው ጠዋት ከነበረው የተለየ ነው ማለት እችላለሁ።
የባልደረቦቻችንን ዘገባን የሰማ ነው። ዛሬ ከማለዳ ጀምሮ በቡራዩና አዲሱ ገበያ አካባቢ ወደ አዲስ አበባ ለመግባት የፈለጉ ወጣቶች በከተማው ፖሊስ ተከልክለዋል የሚሉ ዘገባዎች እየወጡ ነበር። በዚህም የተነሳ ግጭቶች መፈጠራቸውና ሰዎች መጎዳታቸውን ሰምተናል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ዘይኑ ጀማልን ይህንን አስመልክተን ጠይቀናቸዋል።
ወጣቶች ናቸው አዲስ አበባ ተደራጅተው የኦሮሚያ ወጣቶች ተደራጅተው የመከልከል እና እነሱ መግባትን በመቃወም የመንገዱ ወጥተው ያላስፈላጊ ባህሪ የማሳየት መጥፎ መጥፎ ሁኔታዎች ነበሩ። አስፈላጊውን እርምጃ ወስደናል። እንግዲህ በትነናቸዋል። ኦሮሚያ ወጣቶችን ከኦሮሚያ የሚመጡት ወጣቶችን በሰላም ገብተው እንዲወጡም አድርገናል።
በዚህ መሀል የተጎዳ ሰው ይኖር ይሆን?
ይኖራል፣ ግን መረጃ የለኝም። ያው በዚህ መሀል የተጎዳ ሰው መኖሩ ይቀራል።
ዛሬ እንዲህ ከሆነ ነገ ደግሞ ምናልባት በእናንተ በኩል ለመቆጣጠር አስቸጋሪ የሚሆን ነገር ይኖራል።
ተዘጋጅተናል። ማንም ሊረብሽ የሚችል ኃይል በቀላሉ ለመቆጣጠር የሚያስችለን እቅድ አውጥተን እየተንቀሳቀስን ነው።
የኦሮሞ ነጻነት ግንባር አመራር አባላት ነገ 4:30 ላይ አዲስ አበባ ይገባሉ ተብሎ ይጠበቃል። በተያያዘ ዜናም በአሁኑ ወቅት አዲስ አበባ ላይ የሆነ ያለውን እንዴት ታዩታላችሁ ስንል የፖለቲካ ተሳትፎ ያላቸውን ድምፃዊ ሀጫሉ ሁንዴሳንና የቀድሞ የሰማያዊ ፓርቲ ህዝብ ግንኙነት ዮናታን ተስፋዬን ጠይቀናል። ሀጫሉ ከሁሉም በላይ አገርን ማሰብ ይገባል ይላል።
ይህን ያክል በወረደ መንገድ ግን አንዱ አንዱ ላይ ጫና ለመፍጠር መሞከር ነውር ነው። ለሀገርም አሁን ላለው ህብረ ብሔራዊ አንድነትም በጣም አደገኛ የሆነ ነገር ነው የታየው። ተናኮል የሞከረውም ራሱን ለመከላከል የሚሞክረውም አካል ግን እዚህ ጋር ቆም ብሎ ማሰብ ያለበት ሀገርን ነው። እንዲህ አይነት ነገር እጅግ በጣም አደገኛ ወደሆነ ምናልባትም እንደ ህዝብ ልንወጣው የማንችለው ነገር ውስጥ ሊከት ስለሚችል።
ድምፃዊ ሀጫሉ ሁንዴሳን ነው የሰማነው። ዮናታን ደግሞ አዲስ አበባ እንኳን የኢትዮጵያዊ የአፍሪካውያን መዲና ናት ይላል።
አዲስ አበባ የሁሉም ከተማ ነች። የተነዛ ፕሮፓጋንዳ ለ27 ዓመት ሰውን እርስ በርሱ በጠላትነት እንዲተያይ አድርጓል። በሌላ በኩል ደግሞ ልክ በዚህ በተመሳሳይ የአዲስ አበባ ልጅን እንደ መጤ እንደ ሰፋሪ የማየትን ነገር እና እሱም ትክክል አይደለም። በቃ ነዋሪ ነው ነዋሪ ነው ማንም ሰው። በሁለቱም ወገን የተነሱት ፕሮፓጋንዳዎች ወጣቶችን እልህ ውስጥና ስሜት ውስጥ እየከተቱ ይገኛል። ያ ከጀርባ ያለ አመለካከት ደግሞ የበለጠ ነገሩን አስቶታል።
ዛሬ ማምሻውን ከአዲስ አበባ ዙሪያ የኦሮሚያ አካባቢዎች ወጣቶች የኦሮሞ ነጻነት ግንባር አመራርን ለመቀበል ወደ አዲስ አበባ ገብተዋል። ነገ ወደ ሀገር ውስጥ የሚገቡትና መቀመጫውን ኤርትራ አድርጎ የነበረው የኦሮሞ ነጻነት ግንባር መሪ አቶ ዳውድ ኢብሳ ማን ናቸው? ሀብታሙ ስዩም ይነግረናል።
የ66 ዓመቱ የዕድሜ ባለጸጋ ዳውድ ኢብሳ ትውልዳቸው ሆሮ ጉድሩ ወለጋ ነው። በቀደመ ስማቸው ፍሬው ኢብሳም ይታወቃሉ። የመጀመሪያ ትምህርታቸውን በወለጋ የተማሩት ዳውድ ኢብሳ የሁለተኛ ደረጃ ትምህርታቸውን ለመከታተል ወደ አዲስ አበባ አምርተዋል። አዲስ አበባ ከደረሱ በኋላ ጀኔራል ዊንጌት ትምህርት ቤትን ተቀላቅለዋል። ከጀኔራል ዊንጌት በኋላ የቀድሞውን ቀዳማዊ ኃይለሥላሴ ዩኒቨርሲቲ በመቀላቀል የስታስቲክ ትምህርት መከታተል ጀመሩ። በዩኒቨርሲቲ ቆይታቸው በጃንሆይ አስተዳደር የነበረውን የተማሪዎች ንቅናቄ አስተባብረዋል። በ1970ዎቹ መጀመሪያ ላይ ወደ ሱዳን በመሸሽ የኦሮሞ ነጻ አውጪ ግንባርን የተቀላቀሉት ዳውድ በስደት ላይ ሳሉ የአንድ ዓመት የጦር ስልጠና ከወሰዱ በኋላ ወደ ሀገር ቤት በመመለስ በወለጋ አካባቢ ይንቀሳቀስ የነበረውን የኦነግ ጦር መምራት ጀመሩ። ብዙም ሳይቆይ በደርግ ባለስልጣናት እይታ ውስጥ ገቡ። ዳውድ ኢብሳ እሳቸውን ጨምሮ 9 የቅርብ ጓደኞቻቸው በደርግ አማካኝነት መመረዛቸውን ለቢቢሲ ተናግረዋል። የተቀሩት ጓደኞቻቸው ሕይወታቸው ሲያልፍ የእሳቸው ነፍስ ብቻ መትረፏ ይነገራል። የዳውድ ኢብሳ አብሮ አደግ ጓደኛ የሆኑት ዶክተር ደገፋ አብዲሳ ዳውድ ኢብሳ በባህሪያቸው ብዙ ምግብ ስለማይመገቡ ነው ሕይወታቸው የተረፈው ሲሉ ነግረውናል። 1970ዎቹ አጋማሽ በደርግ ቁጥጥር ስር ዋሉ። ለ4 ዓመታትም በእስር ቆዩ። በእስር ላይ ሳሉ ከፍተኛ የጤና መታወክ ይገጥማቸው ነበር። በ1980 መጀመሪያ አካባቢ ከእስር ቤት አምልጠዋል። ከደርግ እስር ካመለጡ በኋላ ወደ ወለጋ በማቅናት በድጋሚ ኦነግን ተቀላቀሉ። በወቅቱም የኦነግ የሥራ አስፈጻሚ ኮሚቴ አባል ሆነው ተመረጡ። በሽግግር መንግስቱ ወቅት ከኢህአዴግ ጋር ሳይስማሙ በመቅረታቸው ወደ ኤርትራ ተመልሰው ለረጅም ዓመታት በዚያው ቆይተዋል።
ሀብታሙ ስዩም ያጠናቀረውን ዘገባ ነበር የሰማነው። ዛሬ በዓለም ላይ ከተከናወኑ አበይት ክንዋኔዎች መካከል ፍሬ ህይወት ካሳ መራርጣ ልታቀርብልን ተሰናድታለች።
አመሰግናለሁ ምንተስኖት። በአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ የተመራ ልዑክ ከፕሬዚዳንት ኢሳያስ አፈወርቂ ጋር በአስመራ ተወያዩ። ውይይቱ የሁለቱን ሀገራት የህዝብ ለህዝብ ግንኙነትና ትስስርን ለማጠናከር ያለመ ነው ተብሏል።
በተለያዩ የአውሮፓ ከተሞች በሊቢያ እስር ቤቶች ታጉረው የሚገኙ ኤርትራውያን ስደተኞች ከሀገሪቷ እንዲወጡ የሚጠይቅ ሰላማዊ ሰልፍ ተደረገ። ሰልፉን ያስተባበሩት በአውሮፓ የሚገኙ ኤርትራውያን ናቸው። የኬንያ ፖሊስ አዲስ ቀለም ያለው የደንብ ልብስ ሊቀይር እንዳሰበ አስታወቀ። ይህን ማድረግ ያስፈለገበት ምክንያት የኬንያ ፖሊስ በሙስናና ሰብአዊ መብትን በመጣስ ያለውን መጥፎ ስም ለመቀየር ሲባል ነው። የኡጋንዳ ተቃዋሚ ፓርቲ ካፕስ ፉንጋሮ በሚጠቀምበት አይፓድ ማህበራዊ ሚዲያን መጠቀም እንዳልቻለ ገለጸ። ምክንያቱ ፓርላማው ለማህበራዊ ሚዲያ የሚከፈለውን ቀረጥ ባለመክፈሉ ነው ተብሏል። በኡጋንዳ የማህበራዊ ሚዲያ መተግበሪያዎችን ለመጠቀም በቀን 200 ሽልንግ ግብር የሚያስከፍለው ሕግ ተግባራዊ የሆነው ባለፈው ሐምሌ ወር ነው። በአውስትራሊያ የስደተኞች መጠለያ ጣቢያ ውስጥ ሆኖ 3 ሚሊዮን ዶላር ያጭበረበረ አንድ ናይጄሪያዊ በፖሊስ ቁጥጥር ስር ዋለ። ያጭበረበረው ታማኝ ኩባንያ በመምሰል በኢሜይል ማጭበርበሪያ መንገዶችን በመጠቀም በርካቶች ገንዘብ እንዲልኩለት በማድረግ ነው። በአሜሪካ ፍሎረንስ በመባል የሚጠራው ከባድ አውሎ ንፋስ ሰሜን ካሮላይና ግዛት እንደደረሰ ተነገረ። ዝናብ የቀላቀለው አውሎ ንፋስ በሰዓት 150 ኪሎ ሜትር ይጓዛል።
ተጨማሪ ዜናዎችን ለማግኘት ድረገጻችንን መጎብኘት አትርሱ። ዛሬ በማህበራዊ ሚዲያ ላይ ምን ተወያያችሁ የሚለውን የምናይበት ሰዓት ላይ ደርሰናል። እዚህ አጠገቤ ስቱዲዮ ደግሞ ካሌብ ሞገስ ተገኝቷል። ምን ምን ተወራ?
የባንዲራ ጉዳይ ከላይ እስከታች ማህበራዊ ድራምባውን ተቆጣጥሮታል። ብዙ ሰዎች የተፈጠረው ነገር ደስ አላላቸውም። ለባንዲራ በሚል የሰው ሕይወት መጥፋት መቁሰል የለብንም የሚል አቋም አይቻለሁኝ። ፌዝም ጣል ያደረጉ አልጠፉም። እንደሚያከራክረን ቀለሙ ከሆነ የተስማማነውን ቀለም እየቀባን ብንኖር ወይ ደግሞ የአርማ ጉዳይ ከሆነ ነው የሁሉም አርማ ቢለጠፍ ባንዲራው ላይ
ለመስማማት
እንትኗንም ቢሆን ቅርጿን አሳንሰ ማጠጋጋት የሚሉም አይቻለሁ። ሁለተኛ ጉዳይም ወደዛው ይሄዳል። አበበ ቶላ
አንድ አጠር አጠር ያሉ ቪዲዮዎችም ቄሮ ሰላም ነው፣ ቄሮ አማራን ይወዳል፣ ቄሮ ትግራይን ይወዳል የሚሉ መፈክሮችን
አበበ ቶላ ቪዲዮ እሱን የሚያሳይ ነው። አንድ ፎቶ ደግሞ አየው፣ ፒያሳ የምኒልክ ሐውልት ጋር የነበረው የፖሊስ ብዛት።
አዎ፣ ፒያሳ ያ ብቻ አይደለም ማለት ትንሽ
ዛሬ ሰላም አልነበረችም ፒያሳ። ግን ይሄኛው ቪዲዮ በጣም ብዙ ሰው ወይ አዲስ አበባ እያለ እየተጋራው ነው።
አመሰግናለሁ። የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ፍልሚያ ላይ ደርሷል። እነዚህ ጨዋታዎች ማን ያሸንፋል፣ ማንስ ይሸንፋል ሲል ማርክ ላውረንሰን ያስቀመጠውን ግምት ምህረተ ስላሴ እንደሚከተለው አሰናድታቸዋለች።
የነገው የቶትናምና ሊቨርፑል ፍልሚያ በ1-1 አቻ ውጤት ይጠናቀቃል ይላል ላውሮ። ሁለቱም ቡድኖች በጥሩ አቋም ላይ ስለሆኑ ውጤቱ ያስከፋቸዋል ብሎ አያስብም። ቦርንማውዝ እና ሌስተር 1 አቻ እንደሚወጡ ላውሮ ይተነብያል። ቼልሲ ከካርዲፍ በሚያደርጉት ጨዋታ ቼልሲ 3-0 ይረታል የሚለው ላውሮ እንደ ሊቨርፑልና ዋትፎርድ ሁሉ ቼልሲም እስካሁን ያደረጋቸውን ፍልሚያዎች በሙሉ ማሸነፉን ያጣቅሳል። ሃደርስፊልድ ከክሪስታል ፓላስ 1-2 እንደሚለያዩ ላውሮ ግምቱን አስቀምጧል። ማንቸስተር ሲቲ ፉልሃምን 3-0 ያሸንፋል ብሎ ፉልሃሞች ከሲቲ ጋር የሚኖራቸው ፍልሚያ እንደሚከብዳቸው ያምናል። በሌላ ጨዋታ ኒውካስል አርሰናልን 2-1 ያሸንፋል ብሏል። የኒውካስሉ አሰልጣኝ ራፋኤል ቤኒቴዝ የቡድኑ የመከላከል ስልት ቢያስተቻቸው ደጋፊዎቻቸው አሁንም ከሳቸው ጎን ስለሆኑ እንደሚሳካላቸው ያክላል። ዋትፎርድ ከማንቸስተር ዩናይትድ በሚያደርጉት ጨዋታ ማንቸስተር ሁለት ግብ አስቆጥሮ እንደሚያሸንፍ አልጠራጠርም ይላል ላውሮ። እሁድ በርንሌይ ወልቭስን 2-0፣ ኤቨርተን ዌስትሃምን 2-1 ያሸንፋል ብሏል። ሰኞ ዕለት የሚካሄደው የሳውዝሃምፕተንና የብራይተን ግጥሚያ 1 አቻ እንደሚጠናቀቅም ግምቱን አስቀምጧል።
ግሩም ጨዋታዎችን ቅዳሜና እሁድ እንደምናይ ተስፋ እናደርጋለን። የምትደግፏቸው ቡድኖች አሸንፈው የሳምንቱ መጨረሻ በደስታ ያሳልፉ ዘንድ እንመኝሎታለን። የዛሬው መሰናዷችን ተጠናቀቀ። www.bbc.com/Amharic ድረገጻችንን መጎብኘት፣ BBC News Amharic የፌስቡክ ገጻችንን መከተል አትርሱ። አስተያየት ቢኖራችሁ በዚሁ የፌስቡክ ገጻችን ላይ ልታደርሱን ትችላላችሁ። እኔ ምንተስኖት ተሾመ ፕሮግራሙን በማቅረብ ከአዘጋጇ ምህረት አስቻለው ጋር አብረናችሁ ቆየን። ጣፋጭ የሳምንት መጨረሻ እንድታሳልፉ እንመኛለን። እስከ ሰኞ ሰላም ቆዩልን።